ሰላም ሰላም። የዛሬው ርዕሴ ካለፈው የቀጠለ ስለ ጥበብ በሚል ርዕስ የጀመርኩት ትምህርት ነበረ። ጥበብ የሚለው ቃል በመጽሐፍ ቅዱስ ላይ እንደዚሁም በሌሎች ላይ በሶስት ከፍለን ማየት እንደምንችል አይተናል። አንደኛውን ቀደም ሲል የእግዚአብሔር ጥበብ wisdom of God የሚለውን አይተናል። ቀጣዩ ደግሞ የሰው ልጅ ጥበብ የምንለው ነው። የሰው ልጅ ጥበብ የምንለው በርካታ ዘርፎች አሉ። በጣም ጠቃሚና ጎጂ ጎኖች ያሉት የሰው ልጅ ጥበቦች አሉ። በማህበራዊ ሳይንስ፣ በተፈጥሯዊ ሳይንስ ወይም natural science የምንለው አሁን ለምሳሌ ስነ ልቦና ሳይኮሎጂ ጥበብ ነው። ፍልስፍና ጥበብ ነው። Chemistry፣ biochemistry፣ medicine የሕክምና ማለት ነው። Molecular biology፣ astrophysics የመሳሰሉ እንደነ ኬሚስትሪ የመሳሰሉ በጣም ለሰው ልጅ ጠቃሚ የሆኑ የሰው ልጅ ጥበብ ያፈራቸው የእውቀት ክህሎቶች ናቸው። ጠቃሚ፣ እጅግ ጠቃሚ ጎን አላቸው። Constructive ጎን አላቸው። ጠቃሚ ጎን አላቸው። እንደዚሁ ደግሞ አውዳሚ ጎን አላቸው። አውዳሚ ጎን የምንላቸው ለሰው ልጅን ሊጎዱ የሚችሉ እንደነ ፈንጂ፣ ድማሚት፣ ኒኩላር፣ atomic bomb፣ ballistic የመሳሰሉ፣ እንደ neutron bomb የመሳሰሉ፣ እነ eugenic science፣ cloning፣ የማባቀል cloning፣ ይሄም አጥፊ ጎን አለው። ስለዚህ ሳይንስ በጎ ጎን እንዳለው ሁሉ መጥፎ ጎንም ደካማ ጎንም አለው ማለት ነው። የሰው ልጅን ሊያጠፋ ይሄ በመንፈሳዊ ባልሆነ ሚዲያም ራሱ የሚነገር ነው። ጎጂ ጎን፣ constructive ጎን እንዳለው ሁሉ destructive ጎን አለው፣ ማለት አጥፊ የሆነ አውዳሚ የሆነ ጎን አለው ማለት ነው። የሰው ልጅ ጥበብ ይጠቅማል፣ አይካድም፣ እውነት ነው። በዛኑ ያህል ደግሞ አጥፊ ጎን አለው ማለት ነው። ስለዚህ ጳውሎስ ራሱ ይናገር የነበረው ስለ ግሪክ ጥበብ ምንም ጥርጥር የለውም። ስለነ ዲሞክራተስ ፍልስፍና በአምላክ እውቀት ላይ ስለሚነሳ የነ ዲሞክሪተስ፣ Epicurean ወይም ደግሞ ኤፊቂሮስ የሚባሉ ፈላስፋዎች፣ Stoicism ወይም ደግሞ ኢስጢኢኮች የሚባሉ ፈላስፋዎች ራሱ ጳውሎስ በሚሰብክበት ጊዜ ስለ ትንሣኤ በጣም ሲሳለቁበት እንደነበረ መጽሐፍ ቅዱስ በአስገራሚ ሁኔታ በሐዋርያት ሥራ ምዕራፍ 17 ላይ Epicurean እና Stoicism ወይም ደግሞ ኤፊቂሮስ የሚባሉ ፈላስፋዎች እንደገጠሙት እንዳፌዙበት መጽሐፍ ቅዱስ ይናገራል። ስለዚህ የሰው ጥበብ የምንለው ያው በርካታ ዘርፈ ብዙ ነው። እንደነ ምህንድስና፣ engineering በጣም በጎ ጎን አለው። ህንፃ ምህንድስና፣ architecture በጣም መልካም ጎን አለው። ቅድም ያልኳችሁ eugenic፣ cloning፣ nuclear ለጥፋት መዋል፣ ፈንጂን ለጥፋት መዋል፣ cloning ን የሰውን ዘር genetics ን በመጠቀም ወደ አላስፈላጊ እንትን ውስጥ የሚገባ አደገኛ ሳይንስ አለ። ስለዚህ የሰው ልጅ ጥበብ ጎጂም ጠቃሚም ነው ማለት ነው። ሌላው ደግሞ የመጨረሻው ሶስተኛው የሰይጣናዊ ጥበብ satanic crafts የምንለው፣ ሰይጣናዊ ጥበብ የምንለው መጽሐፍ ቅዱስ ስለሚናገር ነው። በብሉይ ኪዳን ጊዜ የነበሩ ሙሴን የገጠሙት የፈርዖን ጠቢባን ተብዬ ጠንቋዮች በአስማታቸው አደረጉ ይላል። እንግሊዘኛው by their dark arts ይላል። ስለዚህ ጥንቆላ የምንለው የጨለማው ጥበብ አጥፊ ጥበብ ነው ማለት ነው። በስፋት በኢሉሚናቲዎች በኢትዮጵያም በመላው ዓለም አቀፍ የሚገኙ የነጭና የጥቁር አስማት ልምምድ፣ የጥንቆላ ልምምድ የሚያደርጉ ሰዎች የሚተገብሩት እጅግ ጭካኔ የተሞላ፣ እጅግ አስከፊ፣ እጅግ አረመኔ ተግባር ያቀፈ፣ በጨለማው ኃይል፣ በጥንቆላ ኃይል፣ በአጋንንት ኃይል፣ በሉሲፈር ኃይል የሚሰራ የክፋት አሰራር ነው። ይህንን አጥብቀን መቃወም አለብን። በጸሎት ኃይል ማለት ነው። በጸሎት ኃይል ፊት ለፊትም እንቃወመዋለን ማለት ነው። ስለዚህ ጥንቆላ በጣም የተጠላ ነው ማለት ነው። ስለዚህ ጥበብ የተባለው የጨለማው ጥበብ ነው። ይሄ ደግሞ ጎጂ ነው። ከሰይጣን የሚመነጭ፣ ከሉሲፈር የሚመነጭ ማናቸውም የጥንቆላ ተግባር በእግዚአብሔር ፊት እጅግ አጸያፊ ነው። በጣም የተጠላ ነው። እግዚአብሔርም ደግሞ ፊቱን በጥንቆላ ላይ ያከብዳል ማለት ነው። የ dark art የምንለው ወደ ሲኦል የሚመራ፣ የምድር ሲኦልም ሁለተኛውን ሲኦል ወደ ሲኦል ወደ ዘላለም እሳት የሚመራ የክፋት ተግባር ነው። ስለዚህ በክርስቶስ በአምላካችን ወደ መጽሐፍ ቅዱስ በመቅረብ ከዚህ አጋንንታዊ ልምምድ መውጣት እንችላለን ማለት ነው። አመሰግናለሁ።